አሁን ሌላ ሀገር ምናምን ቢያዝዙህም ሰርተህ እንትን ትላለህ፣ ትልካለህ።
አዲስ አበባ ስማይሆን ወስደን ገጥሞኝ።
አይ አዴት ያሉ ልጆች ምናምን ምናልባት እንትን ካሉ
እንሰራለን፣ ወስደን መግጠም ያሉ ብቻ ይሄ ግድግዳው እንትን መሆን አለበት።
እዚህ ሌላ ሶኬት አለ።
ካልሆነ ደግሞ እንዳንቺ አሁን እንዳልኩሽ ጭቃ ከሆነ ወጥ ማለት ነው።
ወይ ካጠረ ልቀይር።
ያ ግን አይወድቅም ዝም ብሎ ሲያያዝ።
ጭቃው ጋር ኧረ አይወድቅም። ኧረ እንዴት ነው ይሄ ሙሉ እኮ ነው። ይሄ ከላይ እስከታች ወጥ ጎንና ጎኑ።
እንደዚህ የሚቆም ነገር አለ።
አዎ፣ ዳርና ዳር የሚቆም ነው። ውስጡ ይሄ ላይ ክፍት ሆኖ ጀርባው ብቻ ነው ወጥ። ይሄ ደግሞ ጀርባው አብሮ የተያዘ ነው። ወፍራም ነው ጀርባ ማያያዣ ነው። እንደዚህ አይነት እንደዚህ ጀርባ አይደለም፣ ወፍራም ጀርባ ነው። በደንብ ነው የሚይዘው። ነቅነቅ ነው።
ቤት ሲቀየር ይነቀላል፣ ይሄዳል።
በቃ መነቃቀል ይቻላል። ዝም ብሎ የሚሄዳል ችግር የለውም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የባህር ዳር ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ ደግሞ የ kitchen cabinet ወይም ደግሞ የዱላብ የመጥባህ ዱላብ ማለት ነው እንዴት እንደሚገጠም እስከነዋጋው ድረስ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁ ተከታተሉን። እንግዲህ ያው ይሄ እንደምታዩት ታችኛው ነው ማለት ነው። ታችኛው ዱላብ ነው። የሆነ እንትን ነገር ነው የሚመስላ እንደዚህ ሲታይ ማለት ነው። ግን ይሄ ታችኛው ነው። መሻላ ደግሞ እዚህ ቁልፍ አድርገው ነው የሰሩትኝ። ቁልፍ አድርገውበት አለኛው ራሳቸው ናቸው ያደረጉት። እኛ አላዘዝናቸውም ነበረ። ግን መሻላ ብቻ አሪፍ አድርጎ ነው የሰራለን እና ያምራለኝ። Color በፈለጋችሁት color አለ፣ በፈለጋችሁት ዲዛይን አለ፣ በፈለጋችሁት ነገር ይሰሩላችኋለኝ ማለት ነው። Color እንግዲህ እኛ ይህንን ነው የመረጥነው። ደስ የሚል color ነው ይሄም ቢሆን እና ይህንን ይመስላለኝ። ላይኛውንም አሁን አምጥተው ላይ ይመቱታል ማለት ነው። እኔ ሲገጣጠም kitchen cabinet ለመጀመሪያ ጊዜ ነው ያየው። ያው የምነ መዳም ዱላብ አለ፣ ግን እንደዚህ ሲገጣጠም ምናምን አይቼው አላውቅም ማለት ነው። ኢትዮጵያ ላይ ያየሁ ማለት ነው። ይህም አንድ ትልቅ ነገር ነው አልሐምዱሊላ። እና እንግዲህ ያው ሊገጣጥሙ ነው ማለት ነው። እነዚህ ላይ የሚሰቀሉት ናቸው። ይሄ መሰለኝ ይሄ ላይ የሚሰቀሉ። እቺ ደግሞ ላይ corner ላይ የምትሆነው ናት። ወላሂ ግን ምርጥ አድርገው ነው የሚሰሩት። ይሄም ይቺ ማለት ነው። እዚህ ላይ ትከደናለች። ይቺ ይቺን ትመስላለች። Corner ላይ የምትሆነው።
ከ60 በቃ ከ60 በላይ መሆን የለበትም። እንደዚህ ይሻልሻል። እኔም ብዬ ነው እኮ። አዎ እንደዚህ ዝቅ ያለች ናት። እንደዚህ ይሻላል። እንዳታንቀሳቅስ። በቃ አውርድ። አይዞህ። አስጠግቼብህ እኮ ነው።
እንዲህ ነው እንግዲህ የሚሰሩት።
በእኔ በኩል ያለው
ሰካ።
እኔ አይታየኝም።
ወደዛ
ክፍት ሆነ በዚህ ላይ ትንሽ ክፍተት አለ።
በዚህ ዞር ቆይ። በዚህኛው እና ሲዞና
እንግዲህ አልገጥምላቸው ብሎ ነው ግድግዳው ላይ ያለው። በጣም ያደክማል ግን።
አሁን እኮ ብናጠናክረው በየት መሰለህ?
አይ እንትን አይልም፣ ግጥም አይልም።
ግድግዳው እኮ ነው። ግድግዳው
የዚህ የችግሩ ችግር እኮ አይደለም፣ ግድግዳው እኮ ነው።
እና ግድግዳውን መቀየር
ምን አስጠላሽ?
ግጥም አይልም።
አለቻት ቅጣ እያለች።
አይታይምና አይወድቅም። ግን እኔ ወድቃ እዚህ እየሮጥኩኝ ነው የምመጣው።
ትንሽ እናድርገው መሰለህ። እስኪ ገፋ እያደረግን ማንኛውም አንድም እኮ ቀጥ ብሎ የሚሰራ የለም ግድግዳ ወላይ እንደዚህ ነው ወይ ልስኑ ላይ ወይ የሆነ ነገሩ ላይ እንደዚህ ይሆናል። የፍሎር ማስቀመጫዋን ማምጥቼልሻለሁ። እንደዚህ ነው።
እሱ እንደዚህ ነው የሚሆነው።
ስልሳዋ ማለት ነው።
ፍሪጁ ግን ቦታ ትንሽ ከፍ ማለት አትችልም። ፍሪጁ ወደዚህ ሊመጣ ነው ማለት ነው።
አዎ ይዘን እኮ እንደዛ ከፍ ይበል ችግር የለውም ካለች ማድረግ ይቻላል። ለፍሪጁ
ግን አያምርም።
እስኪ ከፍ አድርገሽ
አዎ ወይ ለፍሪጁ ቤት አሰርተሽ ሲሆን ከፍ ብሎ አብሮ ይሰራ ነበር። በፍሪጁ ቤት
አለ እግር እኮ እናደርግበታለን የፍሪጁ
ግን እንደዚህም ቢሆን ለፍሪጁ ልክ እንደ ቤት ነው የምትመስል።
እኔ ግን ፍሪጁን ከታች ባደረገው
እስኪ ለኮ ፍሪጁ
እናድርግና እንየው።
ዝም ብለህ እሱን ባትይዘው ምን ይላል?
ወደ ውስጥ
ወደ ውስጥ ወደ ውስጥ ከ65 ትንሽ እንከፍል ደግሞ እስኪ
ትንሽ እንደዚህ እናድርገው።
ወደ ከውስጥ ይወስን
እዛ ላይ ቢሆንስ ፍሪጁ እዛው ካለበት ወደዚህ
ይሄ ነበር የሚያምር።
ቦታውን ይሄ ነው የነበረው።
እና ምን ይሻላል?
ዞሮ ዞሮ እዛም ቢሆን ይሄ አይከፈትም።
አዎ አንድ ዝም ብለህ
በቃ አሁን close to ፍሪጅ
ደግሞ ዝም ብሎ መራሰስ አለ። እዚህኛው ላይ ቁም ላይ
ምን ቆይ እንዳትነካው። ቁጣ እያደረኩት እኮ ነው። ይዟል።
አምዲውን መሀል ላይ ትይዛለህ። ማጣበቂያ ግድግዳው ላይ ዝቅ ወረድ ባባ መስመሩ
በቃ።
እስክሪብቶ እንቁ።
ይህችን ልስጥህ?
ቆይ፣ አይ ይሄማ ግጥም ያለ ነው። በሱ ላይ እንካ እስኪ።
ተሰምሯል በለን።
ክላውጣ ውጣ። እርክላቡ።
ዝቅ በል።
እዚህ ላይ ቆየ። ኦ አልተሰማም።
አይደለም፣ ዝቅ አድርግልኝ እኮ
ዝቅ ከፍ ብሎ ነው።
ዝም ብለህ ተነስ።
ይኸው እንግዲህ እንደምታዩት ነው። በስተግራ በኩል ያላችሁ ዝቅ ብትል መሀል ላይ ያለችው corner ሯ ብትወጣ ማሻላ በጣም ነበር የሚያምር። አሁንም ያምራለኝ። ግን ያቺ ደግሞ ፍሪጁ ወደዛ ሊል ሆነ። ፍሪጁ ቁመቱ ረዥም ስለሆነ አልበቃዋለ። ያቺ ወደ ላይ ሆነች፣ corner ሯ ትንሽ ተደበቀች እንጂ ምርጥ አድርገው ነው የሰሩተኝ። እና እንግዲህ አሁን ሜትር ከ80 ነው። ማስቀጠል ከተፈለገ ደግሞ በስተቀኝ በኩል ማስቀጠል ይቻላል ማለት ነው። እንግዲህ ብር ሲኖር ሲገኝ ሲገኝ ማስቀጠል ይቻላል። ግን ይህ በቂ ነው። ወደ ታች አካባቢ ሌላ እቃ ምናምን ስንትን ስለሚባል እና ይህን ይመስላለኝ። እንግዲህ ዋጋው ስንት ፈጀ መቼም ትሉ ይሆናለኝ። ዋጋው የፈጀው እታች እብነበረዱ ምናምን ገና አልተገጣጠመም። ታዩታላችሁ። በሮችን እየገጣጠመ ነው አሁን። ይህን ይመስላለኝ እና ያው እንግዲህ ማሻላ በጣም ያምራለኝ። ለቤተሰቦቻችሁ ለቤቶቻችሁ እንደዚህ እያደረጋችሁ የራሳችሁ ቤት ያላችሁ ሰዎች ፏ አድርጉተኝ ማለት ነው። እንግዲህ እስከ መቼ የመዳም ሸቃላ ሆነን እንቀራለን? በቤታችሁ መጣችሁ ኢንሻላ ያ ረቢ መዳም ሆናችሁ በቤታችሁ ለመኖር ያብቃችሁ እላለሁኝ። እንግዲህ ይህን ይመስላል። እዛ ጋር ፊት ለፊት መስታወቱ ገና አልተገጠመም። ይቺ ነው የምታለው ትንሽ ናት፣ ያኔ በቂ ናተኝ። ማስቀጠልም ይቻላል። እነዚህ ደግሞ ዝም ብለን በግል flower ማድረጊያዎች ስራልን ብዬ እኔ አጋጣሚ ነገር ነበር ይሄን የሰራው። ታችኛው ይህን ይመስላል እና ገና አልተገጣጠመም ማለት ነው። ከዚህ ላይ እብነበረዱ ገና አላመጡተኝም። አሁን ያመጡታለኝ። እብነበረዱ እዚህ ላይ ጋር ነው የሚሆነው። ይቺ እዚች ጋር ነበረ የምትሆነው፣ ግን ፍሪጁ እዚህ ጋር ስለሚሆን ቦታ ወደዚህ ሊሆንብን ሆነና ቁመት ስላለው ፍሪጁ እዚህ ጋር አደረግናት እንጂ ውበቷ በጣም ነው የምታምረው። መሻላ ናት። መሻላ በሉ። ዲዛይኗ ምናምን በጣም ነው የምታምረው። ወሌ እዚህ ጋር መስታወቱ አሁን ስትገጠምላት፣ እዚህ ደግሞ እብነበረዱ ሲሆንና እዚህ ደግሞ ግድግዳው ሰራሚኮች እነዚህ ደቃቅ አራት ማዕዘኖች እነሱ ሲሆኑበት በጣም ነው የሚያምረው ማለት ነው። እንግዲህ ይህን ይመስላል kitchen cabinet ው። ዋጋ ስንት ይመስላችኋል? ገምቱ እስኪ ገምቱ፣ ስንት እንደፈጀ ገምቱ። በጣም አስተያየት አድርጎ ነው ልጁ የሰራልን። በጣም ምርጥ ልጅ ነው እና ይህን ይመስላል ማለት ነው። እንግዲህ ሲገጣጠም ደግሞ ቆይ ታዩታላችሁ። አሁን ሊገጥሙት ነው። እብነበረዱ ሲገጠም ይህን ይመስላል ማለት ነው። እንግዲህ ያው ሜትር ከ80 ነው እንትኑ ሙሉ ደግሞ ትንሽ ብሩ ብዙ ስለሆነ ያው ቆይቶ ማስቀጠል ይቻላል፣ ግን ቦታውም ስለማይበቃ ይህንን ነው ያስደረግ ነው ማለት ነው።
ፊት ለፊት መስታወቷ ገና አልተገጠመችም። ፍሪጁም ወደዛ አልተጠጋም። ይሄኛውም የታችኛው ጣውላ ገና ወደ ግድግዳው አልተጠጋም ማለት ነው። እና መስታወቷ ስትገጠም ይሄም ወደዛ ሲጠጋ ፍሪጁም ቦታው ሲሆን ምናምን በጣም ነው የሚያምረው። መሻላ ይህን ይመስላል እላችኋለሁ። እንግዲህ ዋጋ መቼም ትጠይቁ ይሆናል ማለት ነው። ዋጋ እንግዲህ ይሄ ሜትር ከ80 የሚባለው ነው ያሉን። ሙሉውን ብለውን የነበረ ሙሉውን አንዱን class በዚህ straight እስከ መጨረሻው ድረስ ማለት ነው። እስከዛ ብለውን የነበረ ሁለት አይነት ጣውላ ነው ያለው። የሆነ ምንድን ጣውላ ነበረ ያሉን ስሙ ጠፋብኝ። በዛ 59 ሺህ ብር ነው ያሉን የነበር ሙሉውን። በዚሁ በራሱ ጣውላ ደግሞ ሙሉውን 49 ሺህ ብር ነበር ያሉን በእብነበረዱ ማለት ነው። እብነበረድ በጣም ውድ ነው። ለሜትር 7 ሺህ ብር ነው ያሉ። አሁን ይሄን የሰሩልን 29 ሺህ ብር ነው ማለት ነው። ይሄ 29 ሺህ ብር ነው የፈጀ ማለት ነው። ይሄ እንግዲህ ላለው ሰው ደስ ይላል። እንደዚህ ቤት ዝንጥ ሲል፣ በተለይ ዕቃ ቤት እቃችሁ ሽክፍ ሲል፣ እንደዚህ ጽድት ሲል ምናምን በጣም ደስ ይላለኝ እና ይስጣችሁ ይስጠን በሀገራችን ላይ እላለሁኝ። አብራችሁኝ ስለቆያችሁ እስካሁን ድረስ በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።